አመሰግናለሁ። ያው እንደተለመደው በተለያዩ ቦታዎች የደፈጣ ውጊያዎች አሉ። በተለያየ ቦታ ስልጠናዎች እየተሰጡ ነው። ከሰሞኑ በተከታታይ የሚከናወኑ የኮማንዶ ምረቃዎች ይኖራሉ። የአማራ ፋኖ በጎጃም በተለያዩ ብርጌዶች ያሰለጠናቸውን ኃይሎች ያስመርቃል። በከፍተኛ ቁጥር ያለው የጠላት ኃይል በመክዳት የወገንን ኃይል እንዲቀላቀል በተሰራ አመርቂ ስራ በብዙ ቦታዎች ከፍተኛ ቁጥር ያለው የሰራዊት አባላት ከነትጥቃቸው እየተቀላቀሉ ነው ያሉት። በተለይም ደግሞ በደሞዝም በሌላም መንገድ ተታሎ የገባው የሚሊሻ ኃይል በብዙ ቦታዎች ዋስትናም እየተሰጠው የጠላትን ካምፕ ለቆ እየወጣ ከወገኑ ጋር እየተቀላቀለ ነው የሚገኘው። በበርካታ ቦታዎች ውጊያዎች እየተካሄዱ ነው። ለአብነት በትላንትናው ዕለት የአባይ ሸለቆ ብርጌድ ከጠላት ጋር ባደረገው ውጊያ ከ3000 በላይ ተተኳሾችን፣ ስድስት የነፍስ ወከፍ መሳሪያዎችን ሲማርክ 17 ያክል የጠላት ኃይል ደምስሷል። አንድ ተሽከርካሪ አቃጥሏል። እንግዲህ ከመርጦ ለማርያም እነብሬ ወደሚባል ቀጠና የአርሶ አደሮችን ሰብል ጭኖ ለመውሰድ የሚሊሻ አባሉ ነው የከዱ የሚሊሻ አባላትን፣ ማለትም ከጠላት ወገን የተቀላቀሉትን ሚሊሻ ሰብል ለመዝረፍ ተንቀሳቅሶ በነበረ ኃይል ላይ በተወሰደ ደፈጣ ጥቃት ትልቅ ድል የተገኘበት ውጊያ ተደርጓል። በሌሎች ቦታዎችም ላይ ተመሳሳይ ውጊያዎች አሉ። እንዳልከው ነው። ያው የአውደ ውጊያዎቹ ብዛት እና frequency በቀን ጊዜ ትግሉ የተቀዛቀዘ ሊመስለው ይችላል። ምናልባት ማህበረሰቡ። የምናደርገው ፖለቲካ መር የትጥቅ ትግል ነው። የትጥቅ ትግሉ ውጤት ስኬታማነቱ የሚለካው በአጠቃላይ ውጤቱ እንጂ በእያንዳንዱ ቀን በምንተኩሰው ጥይት ብቻ አይደለም የሚለካው። የሚተኮሰው ጥይትም፣ የምንፈጽመው ጀብዱም፣ የምንከፍለው መስዋዕትነትም ያሰብነውን ግብ ለማሳካት ነው። በአጠቃላይ በጥቅል ውጤቱ ግን ወደ ግባችን የሚያደርሰን ትክክለኛ መንገድ ላይ መሆናችንን ነው በተግባር ማረጋገጥ የሚቻለው። አጠቃላይ ነባራዊ ሁኔታ ይህንን ነው የሚመስለው።
ምናልባት የአገዛዙ ኃይሎች በአብዛኛው ቦታዎች ላይ የመንቀስና ገብቶ የመውጣት፣ ተመተው የመውጣትም ሂደት አለ። በዚህ ሂደት ውስጥ አዳክመነዋን የፋኖ ኃይልን የሚል ሰፊ ፕሮፓጋንዳም እየተካሄደ ነው ያለው። ምንድን ነው አሁን ያላችሁበት ቁመና? በትክክል የተጠናከረ ኃይል እያደራጃችሁ ነው ያለው የሚመረቁትን ጨምሮ ስናይ የሚል አለ። ግን አገዛዙ ደግሞ አዳክሚያችኋለሁ፣ ከባህር ዳርም ከሌሎች ዋና ከተማዎችም ጭምር አርቂያችኋለሁ የሚል ነው ያለው። በእናንተ በተጨባጭ ሁኔታ በትክክል ከድሮ አቅማችሁ እያደገ ነው ያለው ወይስ ባላችሁበት ቁሟል ማለት ይቻላል?
እንግዲህ አገዛዙ የፕሮፓጋንዳ የበላይነት ስላለው፣ በተለይም ደግሞ መደበኛ የሚዲያ ቶች ስላሉት፣ በተደራጀና በበጀት በተደገፈ መንገድም social media ውንም ጭምር ስለሚጠቀም የሚዲያ ብልጫ ያለው ሊመስል ይችላል። የታከመም ቢሆን የመንግስትነት ቅርጽ ያለው አካል ስለሆነ ማለት ነው። በእይታ ግን በተቃራኒው ነው። ለምሳሌ ባህር ዳር ከተማ ላይ ከ100 በላይ አድማ ብተና፣ አንድ ድሽቃ፣ ስድስት ብሬን፣ አንድ ስናይፐር ማርከን ሙሉ አንድ የአድማ ብተና አሃድ ከደመሰስን 10 ቀን አይሞላውም። ይሄ የሆነው እዛው ባህር ዳር ውስጥ፣ እዛው ርዕሰ መስተዳድሩ ቢሮ አፍንጫ ስር ነው የተከናወነ ያለው። በዛው ባህር ዳር ዙሪያ ውስጥም በርካታ ጀብዶች በየቀኑ ይፈጸማሉ። በደንብ በተደራጀ ስራ በመስራቱ በኩል በእኛ በኩል ያለው ድክመት ካልሆነ በስተቀር በተጨባጭ ያመጣው ውጤት የለም። ቀጠናዎችን በማስፋት ረገድም ቢሆን ቦታ ላይ ከወረዳ 5-6 ኪሎ ሜትር ነባራዊ ሁኔታ ነው ያለው። ከአንድ ቦታ አንድ ተተኳሽ ሬሽን ለመንቀሳቀስ በኮንቮይ ታጅቦ በርካታ ሰራዊት አሰማርቶ ነው እንቅስቃሴዎችን የሚያደርገው። የትኛውም ቦታ እንደ መንግስት የመቆም፣ እግር የመትከል፣ ቀበሌ ማስተዳደር፣ ወረዳ የማስተዳደር አማራጩም ተስፋው ሙሉ በሙሉ ተሟጧል። አንድ የብልጽግና አመራር ከአንድ የወረዳ ከተማ ወደ ባህር ዳር፣ ወደ ደብረ ማርቆስ፣ ወደ ሌሎችም ከተሞች በትራንስፖርት መሄድ አይችልም። በማንኛውም እንቅስቃሴ መሄድ አይችልም። የትኛውም ቀጠና ላይ ነፃነት ኖሯቸው ወይም ደግሞ የሚፈልጉትን ስራ የሚሰሩበት ነባራዊ ሁኔታ የለም። አገዛዙ አሁን ባለበት ነባራዊ ሁኔታ በተለይ ከገጠሩ ማህበረሰብ ታክስ መሰብሰብ አይችልም። ማህበራዊ አገልግሎቶችን ማቅረብ አይችልም። እንደ መንግስት መንግስት ሊያደርጉ የሚችሉ ሊያደርጋቸው የሚገቡትን ሌሎች ማናቸውም ተግባራት የማይፈጽምበት እና ሽባ የሆነበት ደረጃ ላይ ነው የምንገኘው። እንግዲህ በተደጋጋሚ ከዚህ በፊት እንደተናገርኩት የቀረው ነገር ቢኖር እነዚህ የእዝ ኮማንድ ማዘዣ የሚባሉትን ቦታዎች መጥቶ ትላልቅ ከተሞችን መቆጣጠር እና የጦርነቱን ይዘት ሙሉ በሙሉ መቀየር ነው። ለዛ የሚያበቁን ዝግጅቶች እያደረግን ነው ያለ ነው። እንግዲህ ጦርነቱ የአንድ ቀን፣ የሁለት ቀን፣ የሰዓታት ሊሆን ሂደቱና ዝግጅቱ፣ ሎጂስቲክሱ፣ ማስተዳደሩ፣ ማሰልጠኑ፣ ማደራጀቱ ደግሞ ጊዜን የሚወስድ ጉዳይ ስለሆነ ያንን ጊዜ እየተጠቀምን ነው ያለ ነው። በየጊዜው አመራራችን ያለበትን ቁመና እንፈትሻለን። ድርጅታዊ ቁመናችንን እናያለን፣ እንገመግማለን። ሰራዊታችን ፖለቲካዊ ንቃተ ህሊና እንሰጣለን። የፖለቲካ ጥበቃ እናደርጋለን። ነባሩን ሰራዊትም እናሰለጥናለን። አዳዲስ ምልምሎችንም በኮማንዶና በመደበኛ ሰራዊት እናሰለጥናለን። አሁን የሚሰለጥነው ሰራዊት እንደ ከዚህ በፊቱ መርቆ ጀሌ ሆኖ የሚቀመጥ ሳይሆን immediately በተመረቀ ማግስት መሳሪያ የሚሰጠውና ታጥቆ ወደ ውጊያ የሚገባ ነው። በዚህ በርካታ ውጤቶች ተገኝተውበታል። በተለይ ደግሞ ከስልጠና የወጣው የሰራዊት አባላችን በዲሲፕሊኑ፣ በወታደራዊ ጨዋነቱ እጅግ የተሻለ ሆኖ አግኝተነዋል። ለትግሉ ባለው commitment ም የተሻለ ነው። ያንን አጠናክረን ቀጥለንበታል። ይህ በቂ አይደለም፣ ተጨማሪ ስራ ያስፈልገናል። ትግሉ በቀላሉ ማለቅ የሚችል እድል አለው፣ potential አለው። ካለን አቅም አኳያ፣ ጠላት ካለው ድክመት አኳያ ካየኸው በትንሽ ጊዜ ውስጥ ማጠናቀቅና የምንፈልገው ግብ ላይ መድረስ የሚቻልበት እድል እጃችን ላይ አለ። ያንን እድል ለመጠቀም የብዙዎች ርብርብ ይጠይቃል። ብዙ ሰው እጁን አጣጥፎ ተቀምጦ ከኛ ብቻ ወይ ከጥቂቶች ብቻ የተለየ ተአምር ሲጠብቅ ታያለህ። ይሄ ተገቢ አይደለም። ሁሉም ጠጠር መወርወር አለበት። ሁሉም የድርሻው መወጣት አለበት። እንደዛ ከሆነ ነው በአጭር ጊዜ ውስጥ ወደምንፈልገው ግብ የምንመጣ። አጠቃላይ ግምገማውን ካነሳን ግን ወደኋላ ላለፉት አንድ ዓመት ከ6 ወር ከሄድንበት ርቀት፣ መንግስት ያኔ ጠላት ከነበረው ቁመና፣ ዛሬ ካለው ቁመና፣ ዛሬ ካለን ዓለም አቀፋዊ ተሰሚነት፣ ዛሬ ካለን ፖለቲካዊ ቅቡልነት፣ ጠላት ካለው ፖለቲካዊ ቅቡልነት አንጻር፣ ከወታደራዊ አቅማችን አንጻር ከመዘንከው በምንም መመዘኛ ምንም አይነት index ብታወጣ ትግሉ በከፍተኛ እመርታ የሚገኝበት ደረጃ ላይ ነው የሚገኘው። ብዙ ሰው ይመስለኛል በጣም በጉጉት ከመጠበቁ የተነሳ፣ በጣም በአጭር ጊዜ ውስጥ ይጠናቀቃል ብሎ ከማሰቡ የተነሳ ወደኋላ እንደቀረ፣ እንደተቀዛቀዘ አይነት ስሜት ሊሰማው ይችላል። ይሄ ከ expectation ኑ አንጻር ነው ልናየው የምንችለው። በሂደት ሳይንሳዊ በሆነ መንገድ ከተመለከትከው ግን እጅግ በጣም ፈጣን የሚባል ተጋድሎ ነው እየተደረገ ያለው። በየትም የዓለም ታሪክ በዚህ አንድ ዓመት ከ6 ወር ውስጥ እንደዚህ አይነት ተጋድሎ ተደርጎ አያውቅም። ምንም ቢሆን የምንዋጋው ኃይል መንግስት ነው። የምንዋጋው ኃይል ዓለም አቀፍ ቅቡልነት ኑሮት ከተለያዩ ዓለም ሀገሮች ድጋፍ የሚያገኝ፣ የገንዘብም ድጋፍ የሚያገኝ፣ የዲፕሎማሲ ድጋፍ የሚያገኝ፣ የፕሮፓጋንዳ ድጋፍ የሚያገኝን ኃይል ነው እየተዋጋን ያለ ነው። ያ ብቻ አይደለም። ያለን ህዝብ 5-10 percent ኡን እንኳን በአግባቡ ለዚህ ትግል አለዋለም። ካለው አቅም፣ ከገንዘብ አቅም፣ ከሰው ኃይል፣ ከአጠቃላይ ከፕሮፓጋንዳ፣ ከሎጂስቲክስ፣ ከብዙ መመዘኛዎች። በዛ ሁኔታ ውስጥ ሆነን ቢሆን ግን በከፍተኛ ብልጫ ነው ትግሉ እየመራን የምንገኘው። ነገር ግን እነኝህን የቀሩ ስራዎች በመስራት ህዝቡ የሚጠብቀውን ወይም ይህንን ትግል በቀናነት የሚመለከተውና ተጠናቆ ማየት የሚፈልገውን ህዝብ ፍላጎት ለማርካት ከፍተኛ ርብርብ ያስፈልጋል። ያንን ለማድረግ 24 ሰዓት እየሰራን ነው የምንገኘው።
እሺ፣ አመሰግናለሁ አስረስ። ምናልባት ትላንት እናንተ ባላችሁበት ሁኔታ ላይ ላትሰሙ ትችላላችሁ እንጂ የአገዛዙ የብልጽግና ፕሬዚዳንት አብይ አህመድ የዓለም አቀፍ የፓርቲ ተወካዮችን ጭምር በጠራበት መድረክና ሁለተኛ ዓመት የብልጽግናን ፕሮግራም ወይም ደግሞ ምስረታ ለማክበር ካድሬዎችን በሰበሰበበት መድረክ ላይ በአሁን ያለው በአማራ ክልል ያለውን ጦርነት፣ በኦሮሚያም በትግራይም ያለውን አንስቶ ግጭት ነው ካለ በኋላም ይህ ግጭት ግን የአባቶች ነው፣ አባቶቻችን የሰሩት ስህተት ነው እንጂ እኛን የሚመለከተን አይደለም፣ ጨፍልቀ ነው እናልፋለን፣ እንጨፈልቃቸዋለን የሚል ሀሳብ አንስቷል። እናንተ ደግሞ አዲስ ትውልድ አዲስ አስተሳሰብ በሚል የምታደርጉትን ትግል የአባቶች ፖለቲካና የአባቶች ስህተት ነው ብሎ መግለጹን እንዴት ታየዋለህ አስረስ?
አመሰግናለሁ። እንግዲህ አብይ አህመድ በተለያየ ጊዜ እንደዚህ አይነት ንግግሮችን ያደርጋል። በተለይም ደግሞ ከፍተኛ ስጋት ውስጥ በሚገባበት ጊዜ ተንኳሽ ንግግሮችን፣ የማናናቅ ንግግሮችን፣ ህዝብን ከህዝብ የማጋጩ ንግግሮችን ወይም ደግሞ ያው እንደ መሪ ኃላፊነት የማይሰማቸው ሊሰማው ቢገባም ያን የማይወክሉ ንግግሮችን ሲያደርግ ይደመጣል። ከዛ ስሜት የመነጨ ሊሆን እንደሚችል እገምታለሁ። እንደምታውቀው ኦሮሚያ በሚባለው ክልል ውስጥም ጦርነቱን በከፊል ካለው የታጠቀ ኃይል ጋር ተደራድሬ ሰላም አስፍኛለሁ ባለማግስት በተጠናከረ ሁኔታ ጦርነቱ ቀጥሎ ነው ያለው። አማራ ክልል የሚባለው ውስጥ ሙሉ በሙሉ የአማራ ብልጽግና የሚባለው ወይም ደግሞ የአብይ ወኪሎች 100% በሚባል ደረጃ ተነቅለዋል። እግራቸው ተነቅሏል። ተመልሰው መንግስት የሚሆኑበት፣ ተመልሰው ይህንን ህዝብ የሚገዙበት፣ ተመልሰው በሞግዚትነት የሚያስተዳድሩበት እድል ተዘግቷል። በሩ ተዘግቷል። ሌላው አካባቢ ትግራይም ያለው ችግር የሚታወቅ ነው። አብይ አህመድ ወደ ስልጣን ከመጣበት ጊዜ ጀምሮ ሀገሪቷ በዚህ ደረጃ ማዕከላዊ መንግስቱ በዚህ ልክ ተዳክሞ የታየበት የመጀመሪያው ዘመን ይመስለኛል። በተለይ በዘመናዊ የኢትዮጵያ ፖለቲካ ታሪክ ውስጥ እንደዚህ አይነት ልፍስፍስ መንግስትም አገዛዝም ገጥሞ አያውቅም። ከሆነ ኪሎ ሜትር radius በስተቀር ምንም አይነት effective control የለውም አብይ አህመድ እና ቡድኑ ሀገሪቱ ቀጠና ላይ። አሁን እየኖረ ያለው በህገ መንግስትና ከዛ በፊት በነበሩት የታሪክ ሂደቶች የተፈጠረውን ይሄ የብሔር ልዩነትን መሰረት ያደረገ የፖለቲካ አካሄድ ነው ብቸኛ ዋስትናው የአብይ አህመድ። ይሄንን ጉዳይ በጥቂት ጥገናና ድርድር በጣም በተሻለ wisdom መስራት ከተቻለ ያው የእሱ ጀንበር እየጠለቀች እንደሆነ ግልጽ ነው። ምናልባት የአባቶች ፖለቲካ ነው ሲል የቀድሞ ትውልድ ለማለት ፈልጎ ከሆነ አሁን የአማራ ሕዝብ እየታገለ ያለው እኛም አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ብለን የተነሳንበት አንደኛው የትግላችን መቋጫ ብዙ ጊዜ ስንናገር ይህ ትግል የአብይ አህመድን ሰራዊት በመደምሰስ ብቻ በማባረር ብቻ የሚቆም አይደለም። ይህ ትግል ሁሉም የኢትዮጵያ ማዕዘናት የአማራ ህዝብ እንደ ህዝብ ተከብሮ የሚኖርበት፣ ኢትዮጵያ ውስጥ ዘላቂ ሰላምና ፍትህ የሚሰፍንበት፣ ሁሉም ህዝብ ወይም ሁሉም ፖለቲካዊ ኃይሎች በጋራ የሚወክሉት መንግስት የሚቆምበት እስኪሆን ድረስ እንደሚቀጥል እንናገራለን። አንደኛው የአማራን ህዝብ ለጥቃት የዳረገው ሂደት ደግሞ ለዘመናት በተለይ ከቅኝ ግዛት ዘመን ጀምሮ በነበረ ስሁት የታሪክ ትንተና ምክንያት የአማራ ህዝብ እንደ ቅኝ ገዥ፣ የአማራ ህዝብ እንደ ጨቋኝ፣ ሌላውን ህዝብ መብት፣ ቋንቋ፣ ማንነት እንደማያከብር ተደርጎ የተሳለ፣ በተለይ ከ60ዎቹ ዘመን ጀምሮ በነበረ ሂደት ደግሞ አማራ ጠልነት የፖለቲካ ሀሁ የሆነበት ዘመን ነው የነበረ። አሁን ያለው ስርዓት አብይ አህመድን ጨምሮ አሁን ያለው አገዛዝ የዛ የታሪክ ትንተና ውጤቶች ናቸው። በተለይ በደርግ ዘመነ መንግስት በነበረ የእርስ በርስ ሽኩቻ፣ ቀይ ሽብር፣ ነጭ ሽብር እና በሌሎች ፖለቲካዊ ውጥንቅጦች ምክንያት TPLF ትልቅ እድል በማግኘቱና ስልጣን በመያዙ ያንን አማራ ጠልነት አስተሳሰብ ህግና ስርዓት አድርጎት ያ ህግና ስርዓት ነው ዛሬ የአማራን ህዝብ ለጥቃት የዳረገው። ያንን ህግና ስርዓት ያመጡት ወይም ደግሞ ያንን ጥራዝ ነጠቅ ግራ ዘመም አስተሳሰብ አምጥተው በኢትዮጵያ ሰማይ ስር አማራ እንደ ህዝብ እንዳይከበር ያደረጉት ደግሞ ይሄ የ60ዎቹ የሚባለው ትውልድ ነው በተለምዶ። እንግዲህ ምናልባት የአባቶች ነው የምንድን ነው የሚለው አብይ አህመድ እነሱን ከሆነ እኛ እየታገልን ያለ ነው ያንን አስተሳሰብ ስለሆነ ተቃራኒውን ነው የሚናገረው። ከዛ ባለፈ TPLF ከስልጣን ከተወገደ በኋላ አብይ አህመድ በዚህ ሀገር ውስጥ አንድም መሰረታዊ ለውጥ ሳያመጣ በህገ መንግስቱም በሌሎች አሰራሮችም በፖሊሲዎችም በየትኛውም ሀገር ኢህአዴግ አምጥቶት ከነበረው እሳቤ የብሔር ብሔረሰብ እሳቤ የተሻለ አንድ ነገር ሳያመጣ ያንን የሚኮንንበት ምንም አይነት ነባራዊ ምክንያት የለም። ሌላ አዲስ ሀሳብ አምጥቶም ይህንን ሀገር ሊያሻግር የሚችልበት እድል የለውም። ስለዚህ እንዳነሳሁት ከመጨነቅ ወይም ደግሞ የራሱን አባላት ያው ከልብ እንኳን አይደለም ለደሞዝና ለጥቅማ ጥቅም ብለው ይደግፉኛል የሚላቸውን አባላት ለማጽናናት የሚናገረው ካልሆነ በስተቀር እያንዳንዱ የብልጽግና አባል በየቤቱ በየጓዳው ያውቀዋል። እንዴት አዲስ አበባ እንደደረሰም ያውቀዋል። እንዴት ወደዛ እንደሚሄዱም ያውቁታል። አንድ ካድሪ ከአንድ ወረዳ ወደ ሌላ ቦታ ለመሸኘት በሺህ የሚቆጠር የመከላከያ ሰራዊት ታጅቦ ነው እዛ ስብሰባ ላይ እንኳን የሚደርሰው። ለዛ የሚወጣውን ወጪ የሚታወቅ ነው። Mobilization cost ኡ የሚታወቅ ነው። ሀገር ውስጥ ምንም አይነት ማህበራዊ አገልግሎት እየቆመ ነው ያለው። የንግድ እንቅስቃሴው ሙሉ በሙሉ የሚባል ደረጃ እየሟሸሸ ነው ያለው፣ በተለይ አማራ ክልል ውስጥ። በዚህ ነባራዊ ሁኔታ ውስጥ 1000 ቃላት ብትነግረውም ያ አባል እንግዲህ እዛ ለሚቀበለው አበል ወይም ደግሞ ለሚከፈለው ደሞዝ ብሎ ካልሆነ በስተቀር ምንም አይነት ፖለቲካዊ እሳቤ የለውም። For that matter ብልጽግና የሚባለው ኃይልም የፖለቲካ እሳቤ ያለው ወይም የፖለቲካ ስብስብ ነው ብሎ መናገር አይቻልም። የፖለቲካ ፍልስፍናው አይታወቅም። የአመራር ዘይቤው አይታወቅም። ወዴት ሀገሪቱ ሊያሻግር እንደሚፈልግ አይታወቅም። አመሰራረቱም ጀምሮ ህጋዊ ፓርቲ ነው ልትለው የምትችለው አይደለም እና በዛ ልክ ነው ነገሮች መታየት ያለባቸው። እንዳነሳሁት ግን የማጣጣል ዝንባሌ ብዙ ጊዜ ነገሮችን down በማድረግ የሞራል የበላይነት ለማግኘት ነው ግጭት በሚል እየጠራቸው ያለ። እንግዲህ ድሮን እየተጠቀመ፣ ጀቶችን እየተጠቀመ፣ mechanized መሳሪያዎችን እየተጠቀመ፣ አገሪቱ ያላትን ሙሉ ሀብት ለዚህ ጦርነት እየዋለ ግጭት በሚል ቋንቋ ነው መግለጽ የፈለገው። ከአንድ ቀን ወይ ከሁለት ቀን በኋላ ደግሞ ወንድሞቻችን ጋር እንደራደር ሲል ልትሰማው ትችላለህ። አንደኛው fraction ጋር እየተነጋገርኩ ነበር፣ ሌላኛው ጋር እንዲሆንኩ የሚል ንግግር ሲናገር ይሰማል። ትንሽ ቆየት ብሎ ደግሞ ዓለም አቀፍ ተቋማት ላይ ጥሪ ያቀርባል፣ አደራድሩኝ የሚል ጥሪ። ስለዚህ ግጭት ከሆነ ምን ድርድር ሲያስፈልገዋል? በዚህ ልክ የሚጨፈልቀን እስከሆነ ከማን ጋር ነው የሚደራደረው? ይህን ያው ህዝብ በጠንቅቆ ስለሚረዳው ነው ነገሩን የማጣጣል ዝንባሌ ካልሆነ በስተቀር ሌላ የተለየ ነገር የለውም። መሰረታዊው ነገር ግን የአብይ አህመድ ጀንበር እየጠለቀች መሆኑ፣ በሁሉም ቀጠና ያሉት ችግሮች ምናልባት ሀገሪቱን ይዟት ወደ አዘቅት እንዳይገባ ወይም ደግሞ ሀገር እንዳይበትን ከሚደረግ ጥንቃቄ በስተቀር አብይ አህመድ ከዚህ በኋላ ኢትዮጵያ ውስጥ ስልጣን ይዞ ሊቀጥል የሚችልበት፣ ይህን ሀገረ መንግስት ሊያስቀጥል የሚችልበት እድልም አቅምም ነባራዊ ሁኔታም የለውም። እውነታውና ሀቁ ይሄ ነው።
አዎ፣ አስገራሚው ነገር አንተ እንዳልከው በዚሁ ንግግሩ ላይ ከ2 ደቂቃ በኋላ በሰላም እንነጋገር፣ ወደ ጠረጴዛ ኑ የሚል ጥሪም በተመሳሳይ አድርጓል። ጨፍልቀን እናልፋለን ካለ በኋላ ማለት ነው። ከሰሞኑ አጀንዳ ሆኖ ወደ ነበረ አንድ ጉዳይ እንለፍና ውይይትና ድርድርን በተመለከተ በርካቶች ሲነጋገሩበት የነበረ ጉዳይ አለ። ከፋኖ ጋር ተያይዞ፣ በተለይም ደግሞ ከእነ አቶ እስክንድር ነጋ ከሚመሩት ድርጅት ጋር ተያይዞ የተነሳና ሁሉንም የአማራ ፋኖና political elite ጭምር ያንቀሳቀሰ ጉዳይ ነው። ጥያቄ ምንድን ነው? በመርህ ደረጃ ውይይት ወይም ድርድር ጋር በተያያዘ ያላችሁ አቋም ምንድን ነው? አስረስስ እንደ አንድ ግለሰብ ሕግን እንደሚያውቅ በውይይትና በድርድር ጉዳይ ላይ ያለህ አተያይ ምንድን ነው?
እንግዲህ አመሰግናለሁ። ለረጅም ጊዜ በዚህ ጉዳይ ላይ አስተያየት አልሰጠውም ነበር፣ መስጠትም አልፈለኩም ነበር። ነገር ግን ካነሳው አንጻር፣ ካነሳው አይቀር አንዳንድ ነገር ለማለት ያክል፣ ውይይት ሲጀመር እኔ ቃሉ ለምን እንደሚምታታ ለምን እንደሚነሳም አይገባኝም። በተለያየ መንገድ communicate ልታደርግ ትችላለህ። ዓለም አቀፍ ተቋማትም ጋር ሊሆን ይችላል። ሌሎች አገር አቀፍ የሰብአዊ መብት ተቋማት፣ ሲቪክ ድርጅቶች፣ የተለያዩ አካላት ጋር፣ ሃይማኖት ተቋማት ጋር እንደ አንድ የፖለቲካ ትግልን እንደሚመራ አካል ውይይት ሊደረግ ይችላል። እሱ newsworthy ነው ወይ የሚለው አንዱ የሚደንቀኝና የሚገርመኝ ነገር ነው። አንድ ውይይት ውይይት ከሆነ ለምንስ አጀንዳ ሆኖ ሊመጣ ይችላል የሚለው ነገር፣ ለምንስ ተወያየው ተብሎስ ዜና ሊደረግ ይችላል ወይ? በየትኛውም ቀጠና ያለ ኃይል ከማናቸውም ኃይል ጋር ንግግሮች ምኖችን ሊያደርግ ይችላል። ነገር ግን የድርድር ሂደትን ወይም ደግሞ የድርድር ማመቻመች ሂደትን ውይይት ብሎ ፖለቲካዊ ቀለምና ቋንቋ መቀባት ከሆነ እሱ ላይ ሰፋ ያለ አስተያየት መስጠት ያስፈልጋል። እንግዲህ እንደሚታወቀው እና ደጋግሜ ምን እንደምናገረው ይህ ትግል በጣም ብዙ ጥያቄዎችን የሚመልስ፣ እዚህ ምስራቅ አፍሪካ ቀጠና ላይ ያለውን የኃይል አሰላለፍ ሁሉ የሚወስን፣ ለበርካታ አስርት ዓመታት የተሰራን የታሪክ ትንተና ሁሉ ሊለውጥ የሚችል፣ የብዙ ሚሊዮኖችን እጣ ፋንታ የሚወስን ትግል ነው። ስለዚህ ቁጥቋጦ ስር ተወያይተህ፣ ቁጥቋጦ ስር ተደራድረህ፣ ዋሻ ስር መክረህ የምትለውጠው ነገር አይኖርም። በዛ ልክም የሚራከስ ተጋድሎም አይደለም። እኔ ይህን ትግል በምመራበት ቀጠና ውስጥ ብቻ ጎጃም ውስጥ ከአባይ እስከ አባይ ብትንቀሳቀስ እናቶች ማቅ ለብሰው በጣም ከፍተኛ ዋጋ የተከፈለበት፣ በርካታ ፋኖ ወንድሞቻችን ልጆቻቸውን ትተው፣ እናት አባቶቻቸውን፣ ሽማግሌ ቤተሰቦቻቸውን ትተው የወደቁበት፣ የተሰዉበት ተጋድሎ ነው። እዚህ የተደረሰው እንዲሁ በቀልድ በመግለጫ ወይ somewhere የሆነ ነገር ቁጭ ተብሎ በመወራት አይደለም። ብዙ ብዙ ዋጋ ከፍለንበታል። በርካታ አርሶ አደር ሞቶበታል። ብዙ ነገር ተደርጎበታል። ስለዚህ ይህንን ትግል በዛ ልክ አራክሰህ፣ ተወያይተህ፣ ዝቅ አድርገህ፣ ተደራድረህ የራስን ፍላጎት ልታሟላ የምትችልበት ሁኔታ ፈጽሞ ሊኖር አይችልም። ታጋዩም ቢሆን ያንን የሚታገስ አይደለም። ከዛ ባሻገር የዚህ ትግል ተደራዳሪ መሆን ያለበት የአማራን የህልውና ተጋድሎ ከልቡ የሚደግፍ፣ በነገራችን ላይ እነኛ ያነሳቸው ሰዎች ይህንን ተዋጊ የርዕዮተ ዓለም ተዋጊ እንዳናደርግ እንኳን ከፍተኛ መሰናክል ሲያደርጉበት የነበሩ ናቸው። እኛ ርዕዮተ ዓለማችን የአማራ ብሔርተኝነት ነው። የአማራ ብሔርተኝነትን በእያንዳንዱ ወጣት አእምሮ አስርጸን ለአማራነቱ እንዲታገል እንዳናደርግ ብዙ የሀሳብ ውጣ ውረድ ውስጥ እንዲገባ፣ ምስቅልቅል ውስጥ እንዲገባ፣ አንድ ቋንቋ ከላይ እስከታች እንዳይናገር በማድረግም ከፍተኛ ሚና የነበራቸው ሰዎች ናቸው። ይህን የብሔርተኝነት ተጋድሎም ከልብ የማያምኑበት ናቸው። ለአብነት ያነሳው ግለሰብ እስክንድር ነጋ የተባለ ግለሰብ የፋኖ ኃይሎች ከእንጦጦ ጭምር እንደማይደርሱ በሚዲያ ጭምር ሲናገር የሰማሁበት አጋጣሚ አለ። ስለዚህ በዚህ ልክ እምነት የሌለውን ትግል ወክሎ ሊደራደር የሚችልበት ነባራዊ ሁኔታ ሊኖር አይገባም። አንዳንዶቹ ምናልባት ፈረንጆች ጋር በእንግሊዝኛ ቋንቋ በማውራት በሌላ መንገድ ይህንን ትግል ዲፕሎማሲያዊ ድል ማምጣት የሚቻል ይመስላቸዋል። የትኛውም የዲፕሎማሲ ድል የሚመነጨው ከኃይል ነው። ማንም ዋርካው ወዳጆ ባሰማራቸው ኃይሎች የሚተኮስ፣ በሚተኩሳቸው ድሽቃዎች የሚማረክ ኃይል፣ እሱ በሚመራው ጦርነት የሚገኝ ድል ግን የአማራን አንገት ቀና ያደርጋል። በዓለም አደባባይ ሁኖ የሚያየ ነው ነው።
በቋንቋ ቢሆን፣ በመነጋገር ቢሆን፣ በሌላ መንገድ ቢሆን፣ በመግለጫ ቢሆን ኖሮ 1000 ጊዜ ተሞክሮ ነበረ። ብቸኛ አማራጫችን ኃይል በመሆኑ ምክንያት ነው ወደዚህ ጉዳይ የገባንበት። ስለዚህ ሰዎች በእንደነዚህ አይነት ጉዳዮች መታለል የለባቸው። ከዚህ በፊት ይህ ትግል መጠበቅ አለበት ስንል የማይረዱ ነበሩ። እኔን ጨምሮ ብዙዎቻችን ላይ character assassination ሲፈጸምብን ነው የቆየው። ይህ ትግል የትውልዱ ትግል ነው። ይህ ትግል ባለቤቱም መወሰን ያለበትም ትግሉ ሜዳው ላይ ያለ ይሄንን ጉዳይ በቀጥታ እየመራ ያለው አካል ነው ብለን አቋም ሂደቶች በርካታ ነገሮች ተደርገው ነበረ። ዛሬ ሁሉም እየተረዳው ነው። በእኔ ያረዳድ የአማራን ፖለቲካ እንደ መንገድ ዳር እሸት ማንም ኃላፊ አግዳሚ እንዲቀጥፈው አልፈልግም። ያ እንዳይሆን እስካሁንም ዋጋ ከፍያለሁ፣ ወደፊትም ዋጋ ከፍልበታለሁ። ሰራዊቱና ታጋዩ የሚፈልገውን ነገር በሚፈልገው ሰዓት የመወሰን እድሉ ከእጁ እንዳይወጣ እፈልጋለሁ። በዚህ አጋጣሚ ከግለሰቡ ጋር በአንድም በሌላም መንገድ በመታለልም ይሁን መስሏቸውም ይሁን እዚህ የሚባለው ድርጅት ጋር እየተንቀሳቀሱ ያሉ የፋኖ ወንድሞቻችን፣ መሬት ላይ ተዋጊ ያላቸው ኃይል ያላቸው ወንድሞቻችን እኛን እንዲቀላቀሉ አንድ እንድንሆን ተደጋጋሚ ጥሪዎችን እያደረግን ነው። ዛሬም ድረስ ንግግሮች እንደቀጠሉ ናቸው። ምናልባት የሚሰጠው አስተያየት እነሱ የሚመለከት አይደለም። ነገር ግን በዚህ ተጋድሎ ላይ ተንጠላጥለው፣ በምንከፍለው መስዋዕትነት ላይ ተንጠላጥለው የራሳቸውን ፍላጎትና ቡድናዊ ጥቅም ለማሳካት የሚፈልጉ ኃይሎችን አምርረን ነው የምንታገላቸው። በእነሱ የተታለሉ ወገኖቻችንን ግን ፖለቲካዊ ጥበቃ በማድረግ፣ በማስረዳት፣ በማግባባት፣ ትክክለኛውን ጥያቄያችንና ርዕዮተ ዓለማችንን በማስረዳት ከኛ ጎን እንዲመጡ ልናደርግ እንችላለን። እርግጥ ነው ድርድር የሚባለው ነገር ሊያስፈልግ ይችላል። ምናልባት አገዛዙ ራሱን በጦር ወንጀለኝነት ከመጠየቅ ለመዳን፣ ሀገርን ከከፋ አደጋ እና ከብተና ለማዳን፣ እወክለዋለሁ ለሚለው ደግሞ ማህበረሰብ፣ አብይ አህመድ በትውልድ ኦሮሞ እንደመሆኑ መጠን እወክለዋለሁ የሚለውን ማህበረሰብ የኦሮሞ ማህበረሰብ ጭምር ከሌላው ጋር ቁርሾ ውስጥ እያስገባ፣ ታሪካዊ ጥላቻ ውስጥ እያስገባ መሆኑን ታሳቢ አድርጎ የሚያስብ ከሆነ በበርካታ ቅድመ ሁኔታዎች የታገዘ፣ እንዳነሳሁት የአማራን ሕዝብ የህልውና ጥያቄ ሊመልስ የሚችል ነገር ሊደረግ ይችላል ብዬ አስባለሁ። ስለ ድርድር ካነሳን አይቀር እንግዲህ የዘርፉ ምሁራን እንደሚሉት አንድን ፖለቲካዊ ድርድር ወይም ደግሞ negotiation ውጤታማ የሚያደርጉ የተለያዩ መመዘኛዎች ወይም factor ኦች አሉት። አንደኛው ስልጣን ወይም ባለቤትነት ነው። አንድ ተደራዳሪ ኃይል ያንን ድርድር ለማድረግ በዛ ጦርነት በሚደረግበት ቀጠና ላይ በህግ የመነጨ ወይም ደግሞ ከተግባር የመነጨ mandate ወይ ስልጣን አለው ወይ የሚለው የመጀመሪያው ጥያቄ ነው። አሁን ያነሳቸው ግለሰቦች እንግዲህ እንደሚታወቀው የፋኖ ኃይሎች በርካታ ናቸው። እንዳነሳሁት በተደጋጋሚ የርዕዮተ ዓለም፣ የትግል ስልት፣ የስትራቴጂ ልዩነት ባይኖር እንኳን የጋራ አመራር የለንም። ሁሉም የራሱ አደረጃጀት አለው። እነኛ አደረጃጀቶች ውክልና በህግ የሰጡት አካል አለ ወይ ለመደራደር? የለም። ይህ በሌለበት ስለ ድርድር ለምን ይነሳል? ማንስ ነው የመደራደር መብትን ወይም mandate ን የሰጠው? ያ ባይሆን እንኳን በተግባር in practice ያን ለማድረግ የሚያበቃ ነባራዊ ሁኔታ አለ ወይ? የለም። ሁለተኛው legitimacy ወይም ቅቡልነት የሚባለው መመዘኛ ነው። እነዚህ መመዘኛዎች የምናነሳቸው ምንድን ነው? አንድ ተደራዳሪ ነኝ የሚል አካል ውጤታማ ድርድር ለማድረግ የሚያበቁት ምክንያቶች ናቸው። ይሄ legitimacy ወይም credibility ው በምትታገልለት ማህበረሰብ መካከል ያለ ቅቡልነት ነው። አንደኛው ህዝባዊነት ወይም ደግሞ የምትወክለው demographic representation። ለምሳሌ ህዝባዊ ድርጅት ምናምን የሚባለው ተቋም 100% በሚባል ደረጃ ጎጃም ውስጥ ውክልና የለውም። ጎንደር ውስጥ 75% ውክልና የለውም። ወሎ ውስጥ 90% ውክልና የለውም። ምናልባት ሸዋ ውስጥ ከ20 እስከ 30% ውክልና ሊኖረው ይችላል። ስለዚህ ምንም አይነት demographic representation የለውም። እነኝህን ያነሷቸው ቦታዎች ለምንድን ነው? አብዛኛው ተጋድሎ የሚደረግባቸው ቀጠናዎች በመሆናቸው ምክንያት ነው እንጂ የአማራ ፋኖ ተጋድሎ ከክልሉ ውጭም በየትኛውም የኢትዮጵያ ማዕዘን ያለውን አማራ ጉዳይ የሚመለከት እንደመሆኑ መጠን demographic representation ኑ ከሁሉም ቀጠናዎች ያስፈልጋል ባይ ነኝ። በወለጋም በሌላውም ቀጠና ተጋድሎ ከሚያደርገው የፋኖ ኃይል ጭምር ውክልና ያስፈልግሃል ነው። ሁለተኛው ምን ላይ ነው የምትደራደረው? ለምንድን ነው የምትደራደረው? አቋም ያስፈልግሃል። ወይም ደግሞ consistently የሆነን territory control አድርገህ ያን control ያደረከውን territory ወይም መሬት ወይም ቀጠና ወይም ግዛት represent የምታደርግ መሆንህ ከተግባርም ጭምር ከተግባር እንቅስቃሴ ጭምር የተገለጸ መሆን አለበት። እነኚህን መመዘኛዎች ያሟላል። ሶስተኛው ስለ ድርድር ስናነሳ የምናነሳው አቅምን ወይም capacity ነው። ለምሳሌ technical capacity ን ወይም ልታነሳ ትችላለህ። ቋሚ የሆነ entity ሊኖርህ ይችላል ይገባል። የማይናወጥ leadership፣ ወይም ደግሞ ተገማች የሆነ leadership፣ አንድ ወጥ ድርጅት፣ ነገ ከነገ ወዲያ መልሶ አፍርሶ ራሱን የማይሰራ stable የሆነ entity ሊኖረው ይገባል አንድ ተደራዳሪ ኃይል ተደራዳሪ ለመሆን። ዋነኛውና አራተኛው መመዘኛው ደግሞ necessity የሚባለው ነው። አማራጭ የለም ወይ? Victory ማድረግ አትችልም ወይ? ድል ማድረግ አይቻልም ወይ? የምትፈልገውን ግብ በጦርነቱ ድል በማድረግ ማግኘት ከቻልክ ለምንድን ነው የምትደራደረው? ያ ተመዝኗል ወይ? ምን ያክል potential አለ የሚለው ታይቷል ወይ? ወይም ደግሞ አንተ ባትደራደር ሌላኛው አካል ቢደራደር spoiler መሆን መብቱ ማነው አቅሙ አለ ወይ? Implement የማድረግ አቅም አለ ወይ? አጠቃላይ ከድርጅታዊ ቁመና፣ ከቅቡልነት፣ ከላይ ከተነሱት ጉዳዮች አንጻር ማለት ነው። አምስተኛው መመዘኛ የሚባለው አንድ ተደራዳሪ ኃይል ለመደራደር መተማመን ወይም confidence ነው። እነኚህ ከላይ ያነሳኋቸውንም መመዘኛዎች አንደኛው አካል ያሟላሉ ወይ ብሎ ማመን ማለት ነው። ለምሳሌ እስራኤሎች ከ PLO ጋር ከሚደራደሩ ግን ከሀማስ ጋር ከሚደራደሩ ከሀማስ ጋር መደራደርን የበለጠ confidence ይሰጣቸዋል። ለምን? እነኛን መመዘኛዎች ያሟላል ብለው ስለሚያስቡ። በዚህ መመዘኛ ከሄድክ አብይ አህመድና ብልጽግና ልትደራደራቸው የሚገባ confidence አለ ወይ? ከነዚህ ከ viability መመዘኛዎች ባሻገር ቃላቸውን ሊያከብሩ ይችላሉ ወይ? Willingness ናቸው willingness ኡ አላቸው ወይ? Concede ያደርጉልሃል ወይ ለምትፈልገው ነገር? ስለዚህ በእነዚህ ዲግሪዎች viability መሰረት አንተ ለሌላኛው ተደራዳሪ አካል የሚኖርህ ግምት ወይም perception ከ authority ሊሆን ይችላል፣ ከ legitimacy ሊሆን ይችላል፣ ከ necessity ው፣ ከ capacity ው፣ ከብዙ መመዘኛዎች አንጻር በዛ ልክ መተማመን ትችላለህ የሚለውን ነገር ስታነሳ ከነኝህ ከጠቀስኳቸው ነገሮች አንዱንም አያሟሉም እነኚህ ግለሰቦች። ሁለቱም ወገኖች የብልጽግና ቡድን አያሟላም። ይሄ እየተደራደር ነው እየተባለ በኋላ አልተደራደርኩም እያለ የተናገረው አካልም አያሟላም። ከዛ ይልቅ ምናልባት ይህንን ጥያቄ በአግባቡ ሳይንሳዊ በሆነ መንገድ የህዝብን ታሪክ፣ ስነ ልቦና፣ ፍላጎት፣ መስዋዕትነት በሚመጥን መንገድ ምላሽ ለመስጠት የሚቻል ከሆነ በእንደነኛ አይነት አደናጋሪ ግለሰቦች ሳይደናገሩ ወንድሞቻችን ከሌሎች ወንድሞቻቸው ጋር፣ ሸዋ ያለው ከሸዋው፣ ጎንደር ያለው ከጎንደሩ፣ ወሎ ያለው ከወሎ ወንድሞቻቸው ጋር አንድ አይነት መዋቅር ፈጥረው መሰረቱን ሰርተን ከዛ የጋራ ቤት ሰርተን አንድ ተቋም ከፈጠርን በኋላ፣ የምንፈልገውን ግብ በሚገባ communicate ካደረግን በኋላ፣ ሰራዊታችንና ህዝባችን ካማከርን በኋላ፣ ትክክለኛውን ውክልናና legitimacy፣ authority፣ capacity ካገኘን እና የድርድሩን አስፈላጊነትም ጭምር ህዝብም ጭምር ካመነበት በኋላ የሚወሰንና የሚከናወን ጉዳይ ከሚሆን በስተቀር አሁን እየተነገረ ያለው ነገር በትግሉ ላይ ማፌዝ ምናልባትም የባንዳነት ተግባርም ጭምር ብዬ ልገልጸው የምችለው ጉዳይ ነው። አሁን እንደዚህ የጋራ leadership በሌለበት ሁኔታ ውስጥ ስለ ድርድር ማንሳትም ሆነ ከጠላት ጋር ለድርድር መቀመጥ ማለት ይህን ትግል አሳልፎ እንደ መሸጥ ነው የሚቆጠረው። የአማራ ህዝብ ጠመንጃ አንስቶ ለመብቱና ለነጻነቱ ለመታገል በርካታ ዓመታትን ጊዜያትን ወስዶበታል። ከረጅም ጊዜ በኋላ ያገኘነው ወርቃማ እድል ነው። ይህ እድል ካመለጠ ደግሞም አይገኝም። በዚህ ጦርነት ውስጥ የሚሰራ ስህተት ደግሞ እንደ ህዝብ ህዝቡን ህልውናውን የበለጠ አደጋ ውስጥ የሚያስገባና የሚያጠፋ ነው። እነኚህ ተደራደርን፣ ተነጋገርን፣ ተወያየን የሚሉ ግለሰቦች ይህንን ሳይረዱት ከሆነ በዚህ አጋጣሚ ይህንን እንዲረዱት ማሳሰብ ፈልጋለሁ። ተረድተውት ከሆነ ደግሞ የባንዳነት ተግባር እየፈጸሙ ስለሆነ ህዝቡም ሰራዊቱም ሊታገላቸው እንደሚገባ እንዲታገላቸው በዚህ አጋጣሚ ጥሪ ማቅረብ ፈልጋለሁ።
በእርግጥ በእነሱ በኩል እስካሁን ድረስ ውይይት ነው የሚል አቋማቸውን ነው እያንጸባረቁ ያሉት። ያም ሆነ ግን በዚህ በተጠቀሱ ተቋማት በኩልም ሆነ በሌሎች ዓለም አቀፍ ተቋማት በኩል ለእናንተ የድርድር ጥያቄ ቀርቦላችኋል ወይ? እነዚህስ ውይይት ወይም ድርድር አድርጉ የተባሉት አካላትስ ውክልና ይዘናል፣ የውክልናን ጉዳይም ስለሚያነሱ እንድትወክሉም ጭምር ሰው ጠይቀዋችሁ ነበር?
በፍጹም። እንግዲህ ዲፕሎማቶቹ በተለያየ መንገድ communicate ያደርጉናል። እውነት ለመናገር ይህ ጦርነት ከጀመረ ጊዜ ጀምሮ፣ ከዛም በፊት ቀደም ሲል የአማራ ህዝብ ኃይል መስርተን ከነበረበት ጊዜ ጀምሮ እንደ ድርጅት ድርጅታዊ ቁመና ይዘናል፣ መሪ ነን ብለን ከወጣንበት ጊዜ ጀምሮ በየደረጃው ካሉ international የተለያዩ ንግግሮች፣ ውይይቶች ይደረጋሉ። በእኛ በኩል የተሰጠው ጥያቄ ይህንን ጉዳይ መወሰን mandate ኡ የህዝብ ነው፣ የሰራዊቱ ነው የሚል ምላሽ ነው ስንሰጥ የነበረው። እንደ ቁም ነገር ወስደንም ዜና ላይ እንዲወጣም እነ ከሌ ጋር ተነጋገርን፣ እዚህ ተቋም ጋር፣ State Department ጋር፣ አሜሪካ ኤምባሲ ሰዎች ጋር ወይ AU ሰዎች ጋር ወይ ኢጋድ አመራሮች ጋር ተነጋገርን ብለንም እንደ ዜናም ተሰርቶ የሚታወቅ ነገር አይደለም። ማለት የተለመደ routine ተግባር ነው ብለን ስለምናምን በእኛ በኩል እስካሁን ባለው ሂደት ውስጥ ብልጽግና ለድርድርም ዝግጁ አይደለም። Totally በቃ ይሄ አጀንዳም ሊሆን አይገባም ብዬ ነው ማምነው። እኔ በግሌ ካለኝ experience አንድ ተደራዳሪ አካል ሊደራደር የሚችል የምትፈልገውን ጥቅም ሊሰጥህ፣ የምትፈልገውን መብትና ፍላጎት ሊያከብርልህ ነው። የአማራ ህዝብ ጥያቄዎች፣ የህልውና ጥያቄዎች፣ በጣም መሰረታዊ ጥያቄዎች፣ ተገቢ ጥያቄዎች፣ በውጤታቸው ደግሞ አሁን ያለውን አጠቃላይ arrangement ሊቀይሩ የሚችሉ፣ ሊለውጡ የሚችሉ፣ ብዙ ጊዜ ትግላችን anti establishment ነው እንደምንለው አይነት ያላቸው ስለሆነ አገዛዙ ለዛ ዝግጁ አይደለም። From the outset ዝግጁ ባልሆነ ነባራዊ ሁኔታ ውስጥ፣ አገዛዙ ለድርድር እጁን ባልዘረጋበት ሁኔታ ውስጥ surrender አድርጉ፣ እጅ ስጡ። እንግዲህ የተለያዩ ሙከራዎች ተሞክረዋል አይደለ? የምንድን ነው ሰላም council በክልል ደረጃ፣ በፌዴራል ደረጃ የሽግግር የምክክር ኮሚሽን፣ የባለሀብት ቡድን፣ የሃይማኖት አባቶች ቡድን፣ ይሄ ሁሉ የተለያዩ ማንኳኳቶችን በር አንኳኩቷል። ብዙ ሙከራ አድርጓል። ሁሉም ግን የፖለቲካ ደላሎች ናቸው ብለን በግልጽ ተናግረናል። ስለዚህ በፖለቲካ ደላሎች ምክንያት አፈሙዛችንን አንዘቀዝቅም። የእኛ ጥያቄ እንዲመለስ አብይ አህመድና አገዛዙ በጦር ወንጀለኝነት እስኪጠየቁ ድረስ፣ ከዛም ያለፈ አጠቃላይ የአማራ ህዝብ የህልውናና መብት እስኪከበርና በኢትዮጵያ ዘላቂ ሰላም እንዲመጣ በችርቻሮ በሚደረግ ድርድር ሳይሆን በአጠቃላይ ሀገራዊ በሆነ ሁኔታ ውስጥ በሚመጣ ለውጥ ምክንያት ነው የአማራ ጥያቄ የሚመለሰው ብለን ስለምናምን፣ አገዛዙ ደግሞ ራሱን ለዛ እንዳላዘጋጀ በሚገባ ስላረጋገጥን፣ ቅድም ባነሳው መመዘኛዎችም ጭምር አንዱንም ስለማያሟላና ፍላጎቱም ስለሌለው፣ ተፈጥሯዊ ባህሪው የአብይ አህመድ ተፈጥሮም ያንን ስለማይፈቅድ ይሄ ጉዳይ ይሄን ያህል አጀንዳ መሆን አለበት ብለን አናምንም። ይልቁንም ህዝቡም ሰራዊቱም ሁሉም በጋራ ጉልበቱን፣ ሀሳቡን አጠቃላይ ትግሉ ላይ እንዲያውል ነው ጥሪ ማቅረብ የምፈልገው።
መልካም አስረስ፣ አሁን ከሰሞኑ አንዳንድ መረጃዎች ስናሰባስብ ብርሃኑ ጁላ የሰበሰበውና በአረጋ ከበደ የተጠረነፈ ካድሬና በጀነራል አበባው የተጠረነፈ የጸጥታና የመከላከያ ኃይል በመከላከያ ሰራዊት መስሪያ ቤት ውስጥ ስብሰባ አድርጎ ነበርና በዛ ወጡ የተባሉ መረጃዎችን ሰምተናል። በዋናነት ካድሬው ነው ለዚህ ያበቃን የሚል ምክንያትን በወታደሮች በኩል እየቀረበ ነው ያለው። ጥለናችሁ እንወጣለን ብለው የመንገርም አለ። በሌላ በኩል ደግሞ በዛው በባህር ዳርም ጭምር መሐመድ ተሰማም እንደዚህ አይነት ነገሮችን ተናግሯል። በተለያዩ አካባቢ የዞን በሚሏቸው አደረጃጀቶቻቸውም የጸጥታ ግምገማ የሚል ተቀምጦ የወጡ የፕሮፓጋንዳ ስራዎችን አይተናልና በአብዛኛው ካድሬውን የመክሰስ እና መከላከያ ሰራዊቱ መስዋዕት እየከፈለ ያለው በካድሬው ስህተት ነው የማለት ነገር አለ። በአንጻሩ ውጊያውንም ሲጀምሩ በካድሬዎቻቸው ብልጽግና ካድሬዎች መካከል ችግር አለ በሚል ያደረጉት ዘመቻ ጭምር እንደነበረ ይታወቃል። እንደ አዲስ ምክንያት የፈጠሩት ቢሆንም ማለት ነው። ቀጣዩ ሁኔታ በእናንተ በኩል ምንድን ነው ሊሆን የሚችለው? ጠቅላላ እንግዲህ ከብልጽግና ጉባኤ በኋላ ጦርነት ሊያውጅ አዲስ አይችልም፣ ግን ያለውን ጦርነት ሊያጠናክር ይችላል ብለው የሚገመግሙ አሉ። ግን በእናንተ በኩል ጠቅላላ ምን አዲስ መንገድ ሊኖር ይችላል ከዚህ በኋላ?
እንግዲህ ያው ድልድዩን ስንደርስ እንሻገርበታለን እንደሚባለው ከእነሱ ውሳኔ ተነስተን የምንወስናቸው ነገሮች ይኖራሉ። ምን አይነት ስትራቴጂ እንከተላለን፣ ምን አይነት ስልት እንከተላለን የሚለው ነገር በጥቅሉ ካድሬ በመለዋወጥም በካድሬ በማሳበብም የሚመጣ ውጤት እንደሌለ እናውቀዋለን። ይልቃል ከፋለ የሚባለውን ግለሰብ አውርዶ አረጋ ከበደን ሲያመጡ የጦርነቱ ባህሪ አልተቀየረም። የፋኖ ኃይሎች የበለጠ እየጠነከሩ፣ የጠላት ኃይል የበለጠ እየተዳከመ ነው የመጣው። ሌላ ታማኝ የሚለውንም ቢያመጣ የተለየ ነገር ሊመጣ አይችልም። አብይ አህመድ ራሱ መጥቶ የአማራ ክልል ፕሬዚዳንት ቢሆንም የሚለወጥ ነገር አይኖርም። 24 ሰዓት የድሮን ተኳሾችን አዘጋጅቶ እኛን ኢላማ አድርጎ፣ አመራሮችን ኢላማ አድርጎ ነው የሚውለው አብይ አህመድ። ምናልባት ከሚያጠፋው ጊዜ ውስጥ ከግማሽ በላይ የሚሆነውን የቀን ውሎውን የሚያጠፋው በዚህ ጦርነት ውስጥ ነው። በራሱ ሙሉ አቅም ተሳትፎበት፣ ሌሎች አገሮችም ድጋፍ አድርገውለት፣ ያሉትን ጀነራሎች በሙሉ ተጠቅሞ ያለወጠውን ጦርነት ካድሬው ሊለውጥለት አይችልም። ከዚህ በፊት እንደምናነሳው ሰራዊቱ ምንም አይነት ፖለቲካዊ ዓላማና ግብ የሌለው፣ ዲሲፕሊን የሌለው ነው የጠላት ሰራዊት። በዚህ ምክንያት ከፍተኛ ቁጥር ያለው ሰራዊት defect እያደረገበት፣ እየከዳበት፣ ጭንቀት ውስጥ፣ ሽብር ውስጥ ነው ያለው። ከፍተኛ መኮንኖች ሳይቀር በገፍ እየመጡ ተስፋቸው የፋኖ ኃይል መሆኑን ስለተገነዘቡ አሁን ላይ መጥተው በየቀጠናው ስልጠና መስጠት የሚችሉት ስልጠና የውጊያ ስልት ስልጠና እየሰጡ፣ የመኮንን ስልጠና እየሰጡልን ነው የሚገኘው። በዚህ ምክንያት አገዛዙ ከፍተኛ ጭንቀት ውስጥ ገብቷል። በከፊልም ደግሞ ይህ ትግል እንደሚታወቀው የአማራ ብሔርተኝነት ትግል ነው። እነኚህ የአብይ አህመድ አገልጋዮችም አማራ በመሆናቸው ምክንያት ወገን ስላላቸው ከፊሎቹ ስሜቱ ኖሯቸው እገዛ የሚያደርጉ አሉ። በተለያየ መንገድ ከድተውም እየተቀላቀሉ ያሉ አሉ። በአመራር level ያሉ፣ በካድሬ ደረጃ ያሉ፣ ትግሉ እና አጠቃላይ ታሪካዊ ሁኔታው ገብቷቸው እየተቀላቀሉ ያሉ አሉ። ያም የፈጠረው frustration አለ በጠላት በኩል። ያነሳቸው ነገሮች ብዙ ነገሮች በግብታዊነት ይዘን የተነሳነውን ጥያቄ ከመመለስ እና እውቅና ከመስጠት ይልቅ በግብታዊነት ብዙ ውሳኔዎችን ወስኗል። ለአብነት ሚሊሻ በግፍ አሰልጥነን እንደ አዲስ ኃይል ፈጥረን እንዋጋለን የሚል ነበር እቅዳቸውና ካሰለጠኑት፣ በየከተማው ካሰለጠኑት እና ባለፈው አንድ ወር ውስጥ ቲሸርት እያለበሱ ካስመረቁት የሚሊሻ ኃይል መካከል 52% ያክሉ የወገንን ኃይል ተቀላቅሏል። ከፊሉ ደግሞ መሳሪያውን እየሸጠ ከድቷቸዋል። በአፈጻጸም ግምገማቸው 6% ብቻ ነው ውጤታማ ነን ብለው የገመገሙት ሚሊሻ በየከተማው በማሰልጠናቸው። ስለዚህ ሁሉንም ሙከራዎች ነባር ሚሊሻው ሙሉ በሙሉ በሚባል ደረጃ አልቋል። ከዚህ በፊት በኢትዮ ኤርትራ ጦርነት የተሳተፈው፣ በእድሜውም የገፋና የተሻለ ልምድ አለው የሚባለው በየገጠሩ ያለው ሚሊሻ ከፊሉ ፖለቲካዊ ምክንያቱ ገብቶት የወገን ኃይል እየተቀላቀለ ነው እና እናሰለጥነዋለን ከተማ ላይ ያለ ሚሊሻ ነው። ስለዚህ ከፊሉ መሳሪያ ለመታጠቅ ያው እንደሚታወቀው ድሃ ሀገርም ውስጥ ስላለን የዕለት እንጀራውንም ጭምር ለማግኘት የሚቀላቀላቸው አለ። ስለዚህ በዚህ መንገድ የሚመራ ሰራዊት፣ በዚህ መንገድ የሚያዝ ጦርነት ደግሞ ውጤት እንደማያመጣ ገብቷቸዋል። መጨረሻ ላይ ምናልባት በእኔ ግምገማና እምነት ክልሉን ለቀው ይወጣሉ ምናምን የሚባለው የማዘናጊያ አጀንዳ ነው ብዬ አስባለሁ። ለሽንፈታቸው ግን የክልሉን ካድሬ ሰበብ ማድረግ የፈለጉ ይመስለኛል ጀኔራል መኮንኖቹ። ባለፈው 2-3 ወር ውስጥ የነበራቸው እቅድና ግምገማ council፣ ከዚህ በፊት የነበረው የአስቸኳይ ጊዜ ኮማንድ ፖስት የሚባለው አሰራር ነበር። እሱን አፍርሰው council የሚባል ነገር አቋቁመው ነበር። የወረዳ አስተዳዳሪዎች ከክፍለ ጦር መሪዎች ጋር፣ የዞን አስተዳዳሪዎች ከኮር አመራሮች ጋር፣ የክልል አመራሮች ደግሞ ከእዝ አመራሮች ጋር በጋራ ጥምረት በመፍጠር፣ እንደምታስታውሰው ዳንግላም ሌላ ቦታም አካባቢ የካድሬዎቹ በአውደ ውጊያ የተደመሰሱበት ምክንያት ታጥቀው አንድ የወረዳ አስተዳዳሪ 220 ጥይት ከአንድ ክላሽ እና ከሁለት ቦምብ ጋር ይዞ ነው የተገኘው ለምሳሌ ዳንግላ ላይ። እና ይህንን ማድረግ የፈለጉበት ምክንያት ካድሬው ይለግማል፣ ጦርነቱን እያገዘን አይደለም፣ መረጃም እየሰጠን አይደለም፣ ለጠላታችን መረጃ እየሰጠብን ነው። ስለዚህ አብሮ ጦርነቱን መሳተፍና መወሰን አለበት ብለው ደምድመውና ወስነው አስገብተው ነበር። ያ ደግሞ ምንም ውጤት አላመጣላቸውም እንዳነሳውልህ። ስለዚህ በተለያየ መንገድ ሞክረውት ሞክረውት ያልተሳካላቸውን ነገር ለሽንፈታቸው ካድሬውን ሰበብ ሊያደርጉ ሊሆን ይችላል። እንደው ከተነሳ አይቀር ግን በዚህ አጋጣሚ በተደጋጋሚ ጥሪ ብናቀርብም ይህ ትግል የህልውና ትግል ነው። የህልውና ትግል ስንል የአማራ ህዝብ የህልውና ትግል ነው። ስለዚህ በየቀጠናው ያለ የአማራ ብልጽግና ካድሪ በራሱ ወገን ላይ በጭካኔ የሚደረግን ተግባር እንዲቃወምና የፋኖ ኃይሎችን በመቀላቀል የእሱንም ስቃይን እንዲያሳጥር፣ የትግሉንም እድሜ እንዲያሳጥር፣ ህዝባችን የሚከፍልበትን መስዋዕትነት የሚከፍልበት ተጋድሎን በድል እንዲቋጭ እንዲያደርግ ጥሪ ማቅረብ እፈልጋለሁ።
አመሰግናለሁ። አስረስ፣ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ፣ ከልብ እናመሰግናለን።
አመሰግናለሁ።
ተመልካቾቻችን ያደረግነውን ቆይታ በዚህ ያበቃል። ለነበረን ቆይታ በሙሉ ከልብ አመሰግናለሁ። ሰናይ ጊዜ ይሁንላችሁ።